ሻሎም፣ ሰላም ናችሁ? እንዴት ናችሁ? ዛሬ አንድ የእግዚአብሔርን ቃል አብረን እናያለን። የእግዚአብሔር ቃል አብረን የምናየው ወደ ሮሜ ሰዎች የተጻፈ ምዕራፍ 8 ቁጥር 9 ላይ ያለውን ቃል እስከ 11 ያለውን አብረን እናያለን። በኢየሱስ ስም አነበዋለሁ። እንደዚህ ይላል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ያው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል ይላል። ሮሜ 8 ቁጥር 9 የሚናገረው ስለ ውስጠኛ ሰውነት ነው፣ ወይ ደግሞ በኢየሱስ ክርስቶስ መንፈስ ወይ የኢየሱስ ክርስቶስ መንፈስ በውስጡ ስላለ ሰው ነው የሚናገረው። እንደዚህ በሚል ርዕስ እናገራለሁ። ስለ ውስጠኛ ሰውነት ነው የምናገረው። የብዙ ሰው ማንነት የውጭው ሳይሆን ውስጠኛው ነው። ውስጠኛ አካል ነው ብዙ ጊዜ ወደ ውጭ ተገልጦ የሰውን ማንነት የሚያሳየው። ሰው ባህሪውን የምታውቀው፣ character ኡን የምታውቀው ማለት ነው፣ እላዩን አይተህ ሳይሆን ከውስጡ በሚወጣው ነገር ነው። ከውስጡ በሚወጣው ንግግሮች፣ እሱ በሚያሳየው act ወይ ደግሞ እሱ በሚተገብራቸው ነገሮች ጸባዩን ልታውቅ ትችላለህ። ስለዚህ የውስጥ ነገር ወሳኝ ነው። የውስጡ ነገር ነው ላይ ላይ የሚታየው። ንዴት ከውስጥ ወደ ውጭ ይወጣል። ስድብ ከውስጥ ወደ ውጭ ይወጣል። እርግማንም ከውስጥ ወደ ውጭ ይወጣል። በሰው በልቡ ያሰበውን ነገር ወደ ውጭ አውጥቶ ውጭ ላይ ይገልጣል። ያ ነገር ነው ሰዎችን ማንነት የሚገልጸው እንጂ የሰው ማንነት በመልኩ ወይ ደግሞ በምታየው አለባበስ የሰው ማንነት መግለጽ አይችልም። ይሄ መጽሐፍ የሚናገረው ቅድም ያነበብኩላችሁ የክርስቶስ መንፈስ በውስጡ ያለ ሰው እሱ የክርስቶስ ወገን ነው ይላል። Because የክርስቶስ መንፈስ በውስጡ ካለ ያንን የመንፈስ ባህሪ በሰውነቱ ላይ ያሳያል። ከዛ ውጪ ግን ሰውየው መንፈስ ቅዱስ በውስጡ ከሌለ ያን ነገር ሊያሳይ በፍጹም አይችልም። ስለዚህ ጳውሎስ ሲናገር የእግዚአብሔር መንፈስ በውስጡ ያለ፣ የክርስቶስ መንፈስ በውስጡ ያለ ሰው ብሎ ይናገራል። እሱ የክርስቶስ ወገን ነው ይላል። ለምን የክርስቶስ ወገን ሆነ ብላችሁ ከጠየቃችሁኝ መንፈሱ በውስጡ ቁጭ ብሎ የክርስቶስን ባህሪ ይገልጣል። ስለዚህ የክርስቶስ ባህሪ እንድትገልጥ፣ የክርስቶስን ምሳሌ እንዲኖር ከፈለግ የመንፈስ ቅዱስ ኃይል በውስጥ ሊኖር ይገባል። መንፈስ ቅዱስ በውስጡ የሌለው ሰው የክርስቶስ ባህሪ ሊኖረው አይገባም፣ አይችልም ማለት ነው። አይችልም ነው። ለምን? የመንፈስ ቅዱስ እንትን መንፈስ ቅዱስ በውስጥ ሲኖር ያ የመንፈስ ቅዱስ ፍሬዎች ሁሉ በሕይወቱ ይገለጣሉ ማለት ነው። መንፈስ ቅዱስ በውስጥ ከሌለ ግን እርግጠኛ ሆኜ የምነግርህ ነገር የክርስቶስ ባህሪ በላይ ላይ አይታይም። የክርስቶስ ባህሪ በላይ ላይ የሚታየው መንፈስ በውስጥ ሲኖር ነው። መንፈስ ቅዱስ በውስጥ ከሌለ ያ ነገር በውስጥ ሊኖር አይችልም። ለምሳሌ አንድ የአጋንንት መንፈስ ያለበት ሰው የአጋንንት ባህሪን ያሳያል። ማለትም ወይ ተሳዳቢ፣ ወይ ተራጋሚ፣ ወይ ተደባዳቢ፣ ከሰው ጋር የማይስማማ ተጨቃጫቂ ነው የሚሆነው። Why? ውስጡ ያለው ነገር ነው ወደ ውጭ የሚገለጠው፣ ያ ነገር ነው የሚታየው ማለት ነው። ልክ እንደዛ የመንፈስ ቅዱስ ኃይል፣ መንፈስ ቅዱስ በውስጣችን ሲኖር የምንገልጠው ያንኑ የመንፈስ ቅዱስ ባህሪ ነው። መጽሐፍ ቅዱስ ላይ ሲናገር ገላትያ እንደዚህ ይላል፣ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ የዋህነት፣ በጎነት፣ ራስን መግዛት ነው ብሎ፣ እምነት ነው ብሎ ዘጠኙን ፍሬዎች ይደረድራል። እነዚህ ፍሬዎች የሚገለጡብን ወይ የሚታዩብን መንፈስ ቅዱስ በውስጣችን ሲኖር ብቻ ነው። ስለዚህ ክርስቲያኖች መንፈስ ቅዱስ በውስጣችን አለ ካልን የምናሳየው character፣ በሕይወታችን የሚገለጠው ነገር ሁሉ የመንፈስ ቅዱስ አይነት ባህሪ ነው የሚሆነው ማለት ነው። አሁን በዚህ ዘመን የምናያቸው የሰዎች character፣ አገልጋይ ሊሆን ይችላል፣ ያመኑ ሰዎች character ስናይ በእርግጠኝነት በውስጣቸው የምናየው ወይ በእነሱ ላይ የሚገለጠው ነገር የመንፈስ ቅዱስ ባህሪ ነው እንዴ ብለን አንዳንድ ጊዜ ያጠያይቀናል ማለት ነው። So የተደባለቀ ነገር ሁሉ እስኪመስለን ድረስ ማለት ነው። ጳውሎስ ለሮሜ ሰዎች ሲጻፍ ሮሜ ውስጥ በጣም አደገኛ ጭቅጭቅ አለ። ሮማኖች ማለት አይሁዳዊ አይደሉም፣ ኪዳን የሌላቸው ሕዝቦች ናቸው። ወንጌል ደረሳቸውና አመኑ። እዛ ደግሞ ሮም ሀገር የሚኖሩ አይሁዳዊ የሆኑ ክርስቲያኖች አሉ። እነዚህ አይሁዳዊ የሆኑ ክርስቲያኖች በአይሁድነታቸው በጣም ይኮራሉ። በመኩራት ብቻም ሳይሆን እዛ ሀገር የሚኖሩ ሮማዊ የሆኑ በዘር አይሁዳዊ ያልሆኑ ሰዎችን ይገፏቸዋል። እኛ ኪዳን ያለን ህዝቦች ነን፣ ከእናንተ የተሻለን ሰዎች ነን ብሎ ይናገራሉ። እነዛ ደግሞ አትሻሉም፣ ከኛ በምንም አትሻሉም ብሎ ሁለቱ መካከል conflict አለ ማለት ነው። ጳውሎስ ይሄንን ለማረጋጋት ሲፈልግ እንደዚህ ይላል። አይሁድም ሁን ሮማዊም ሁን የክርስቶስ መንፈስ በውስጥ ከሌለ አንተ የክርስቶስ ወገን አይደለም ይላል። የክርስቶስ ወገን ለመሆን አይሁዳዊ መሆን አይደለም የሚጠበቅብህ። የክርስቶስ ወገን ለመሆን ሮማዊ አይደለም የሚጠበቅብህ ይላል። የክርስቶስ ወገን ለመሆን የክርስቶስ መንፈስ በውስጥ ሊኖር ይገባል ነው የሚለው። ስለዚህ የእናንተ ማንነት የሚገልጠው ውስጣችሁ የገባ ነገር ነው። ውስጣችሁ ያለ ነገር ስለ እናንተ ነገር ይናገራል። ለምሳሌ ውስጡ የገንዘብ ፍቅር የገባ ሰው ያ ነገር ውጪ ላይ ይወጣል፣ ይታያል ማለት ነው። አንድ ነገር ልንገራችሁ። ይሁዳ ከኢየሱስ ክርስቶስ ጋር ነበረ። ከኢየሱስ ክርስቶስ ጋር ይንቀሳቀስ ነበረ፣ ሲያስተምር ነበር። ደዌዎችን ሲፈውስ፣ ሙታንን ሲያስነሳ ሁሉ ይሁዳ ከሱ ጋር ነበረ። ይሁዳ ከኢየሱስ ክርስቶስ ጋር ነበረ እንጂ ኢየሱስ ክርስቶስ በይሁዳ ልብ ውስጥ አልነበረም። በይሁዳ ልብ ውስጥ የነበረው የገንዘብ ፍቅር፣ በይሁዳ ልብ ውስጥ የነበረው የገንዘብ ምኞት ነበር የነበረው። ያ ምኞት ሲገለጥ ይሁዳ ኢየሱስ ክርስቶስን ሸጠው። ለምን? ውስጡ የነበረው ኢየሱስ ሳይሆን የገንዘብ ፍቅር ነበረ። ያ የገንዘብ ፍቅር ተገለጠ ማለት ነው። ስለዚህ አንዳንዶቻችን አሁንም በውስጣችን ክርስቶስ ያለ የምንመስል ግን ክርስቶስ ሳይሆን ሌላ ነገር በውስጣችን ያለ የሚገለጥበት ስፍራ ያጣ ግን ሲገለጥ ክርስቶስ ሳይሆን ብዙ ነገር ውስጣችን ያለ ሰዎች ይታወቃል። አገልጋይ ሆኖ ሰው የጌታ ፍቅር የጌታ ነገር ሳይሆን በልቡ የሞላው የገንዘብ ፍቅር፣ የብዙ ነገር ፍቅሮች አሉ። ግን የመገለጫ ቦታ የሚገለጥበት ቦታ ሲያገኝ ደግሞ ይገለጣል ማለት ነው። መጽሐፍ ቅዱስ ግን የክርስቶስ ወገን መሆን የምትችሉት ያ የክርስቶስ መንፈስ በውስጣችሁ ሲኖር ነው ይላል እንጂ የእናንተ ምኞት ተጠቅጥቆብህ የእናንተ ምኞት እስከ አፍንጫ ድረስ ገብቶ የክርስቶስ ወገን ነኝ ብትል ከመጽሐፉ ጋር ትጋጫለህ ማለት ነው። ስለዚህ የምነግራችሁ ነገር እንደዚህ ነው። በውስጥ ያለህን ነገር አስብ። በውስጥ የሚመላለሰውን ነገር አስብ። ምንድን ነው ሰውነት ውስጥ ሁል ጊዜ የሚመላለሰው? አንተን አእምሮህን የሚወረው ምንድን ነው? ወደ መጽሐፍ ቅዱስ ስትዞር ወይም ስለ ክርስቶስ ስታስብ የሚመጣልህ ነገር ምንድን ነው? አንዳንድ በዚህ ዘመን ሰዎች ስለ ወንጌል አገልግሎት ሲያስቡ በወንጌል ማትረፍ ነው የሚያስቡት። ለምን? በውስጣቸው የትርፍ መንፈስ አለ ወይ ደግሞ የንግድ መንፈስ አለ። ያ መገለጫ ቦታ የሚገለጥበት ስፍራ ሲያገኝ ይገለጣል ማለት ነው። የክርስቶስ መንፈስ በውስጥ ካለ ግን ያው ነገር ይወጣል ከውስጥ ነው። እና አንዳንድ ጊዜ አንዳንድ ሃይማኖት የሚከተሉ ሰዎች ስለ ጌታ ኢየሱስ ክርስቶስ ስንናገር ይሰድቡናል። ለምን እንደሚሰድቡን ታውቃላችሁ? በውስጣቸው የገባው የክርስቶስ መንፈስ ሳይሆን የስድብ መንፈስ ነው። የስድብ መንፈስ ደግሞ የምርቃት መንፈስ ሆኖ መውጣት አይችልም። የበረከት መንፈስ ሆኖ በፍጹም መውጣት አይችልም። የስድብ መንፈስ የስድብ መንፈስ ሆኖ ነው የሚወጣው። የእርግማን መንፈስ እርግማን ሆኖ ነው የሚወጣው። በደንብ ስሙ። የደስታ መንፈስ ደስታ ሆኖ ነው የሚወጣው። የገባው እንደገባ ነው የሚወጣው። እንደዛ ነው። ስለዚህ በውስጣችን ያለው የክርስቶስ መንፈስ ከሆነ የሚታይብን ነገር ሁሉ የክርስቶስ አይነት ባህሪ ነው ማለት ነው። በዚህ ዘመን የክርስቶስ ባህሪ የማይታይባቸው ሰዎች እርግጠኛ ሆኜ የምነግራቸው እኔ ከመንፈስ ቅዱስ ነፃ ናቸው። ከመንፈስ ቅዱስ ነፃ ናቸው። እነዚህ ሰዎች ርቋል ከመንፈሱ ማለት ከክርስቶስ መንፈስ ሩቅ ናቸው። በውስጣቸው operate የሚያደርግ በውስጣቸው የሚንቀሳቀስ እነሱን የሚገዛቸው ሌላ መንፈስ ነው ማለት ነው። ስለዚህ የክርስቶስ መንፈስ በውስጣችሁ በሰውነታችሁ ውስጥ ካለ እሱ ነው የሚቆጣጠራችሁ፣ እሱ ነው ሁልጊዜ የሚመራችሁ። መጽሐፍ ቅዱስ እንደዚህ አለ። ኢየሱስ አንድ ጊዜ እንደዚህ አለ፣ እኔ እሄዳለሁ መንፈስ ቅዱስን እልክላችኋለሁ፣ እርሱ በመጣ ጊዜ አለ ወደ እውነት ሁሉ ይመራችኋል አለ። ስለዚህ እሱ መሪ ነው ማለት ነው። መሪ ውስጥ ሆኖ ነው እንጂ ከውጭ ሆኖ አይመራም። ለምሳሌ አንድ መኪና የሚነዳው ሰው መሪውን ለመያዝ ውስጥ ነው መግባት ያለበት፣ ከውስጥም ፊት ለፊት ነው መቀመጥ ያለበት እንጂ መኪና ስለሚነዳ እንደ ኩርኩሪ ከኋላ ሆኖ አይገፋም። መሪ ነው። መሪ ከተባለ መሪውን ነው መያዝ ያለበት። ልክ እንደዚህ የኢየሱስ ክርስቶስ መንፈስ ወይ የእግዚአብሔር መንፈስ መሪ ከሆነ ውስጥ ሆኖ ነው የሚመራክ እንጂ ከውጭ ሆኖ አይገፋህም። ያ ውስጥ የሆነ መንፈስ ደግሞ ከውስጥ ወደ ውጭ የሚያመነጫቸው ነገሮች አሉ። ደስታን ወደ ውጭ ያመነጫል። ፊት ላይ ደስታ ይታያል። ወደ ውጪ ሐሴትን ያመነጫል፣ ደስታን ያመነጫል፣ ሰላምን ያመነጫል። ብዙ ሰዎች አሁን ሰላም የሚያሙ ደስታ ብለው የሚያጡት ሰዎች ለውስጣቸው መንፈስ እውቅና ያልሰጡ ሰዎች ናቸው። በጌታ ሆኖ ሰላም የለኝም ደስታ የለኝም የሚሉ ሰዎች ውስጣቸው የገባው መንፈስ እያሰሩት አይደለም። ያ መንፈስ እየተንቀሳቀሰ አይደለም። ያ መንፈስ ሲንቀሳቀስ ደስታ ይገለጣል። ያ መንፈስ ስትሰጠው አንተ ለምኞት ምኞትን ዞር አድርገ ፍላጎትን ዞር አድርገ መንፈስ ቅዱስን ወደ ፊት ለፊት ስታመጣው እሱ ይመራል። ሲመራክ ደግሞ ደስታ እየሰጠ ሰላም እየሰጠ ሐሴትን እየጨመረልህ ነው የሚመራክ። እንደዛ ካልሆነ ግን በፊት ለፊት የምታሰልፋቸው ወይ ደግሞ በልብ ውስጥ ቅድሚያ የምትሰጠው ነገር ሁሌ ይመራል። ለምሳሌ የገንዘብ መውደድ ከፊት ለፊት ከወጣ ሁልጊዜ ያበሳጫል፣ ከሰው ጋር ያጣልሃል፣ ጥቅመኛ ያደርግሃል፣ እንደተናደድክ ነው፣ እንቅልፍ ያሳጣል። ለምን? ከፊት ለፊት ስለሆነ እየመራክ ያለው በውስጥ ሆኖ ያ ገንዘብ ፍቅር ከፊት ለፊት ከሆነ ስለሚመራ እሱ ይነዳሃል። እሱ ደግሞ ወደ ደስታ መንዳት አይችልም፣ ወደ ሰላም መንዳት አይችልም፣ ወደ ሐሴት መንዳት አይችልም። እሱ የሚነዳ ወደ ጭቅጭቅ፣ ወደ እንቅልፍ ማጣት ነው የሚወስድህ ማለት ነው። ለመንፈስ ቅዱስ ውስጥ ላለው መንፈስ ቅዱስ ቅድሚያ ከሰጠክ ግን ለሱ ለእግዚአብሔር መንፈስ ቦታ ከሰጣችሁት እሱ ራሱ ይመራችኋል፣ ወደ ደስታ ይመራችኋል ማለት። ስለዚህ የሮሜ መልእክት የሚናገረው ይሄ ነው። ሮማኖችን ወይ ሮምና አይሁድን ለማስታረቅ ግብ ግብ ሳይሆን የሚያስፈልገው ውስጣቸውን እንዲመለከቱ ፈለገ ጳውሎስ። ይቅርታ ምናልባት እጄን ሳነሳ እጄ ትልቅ ሆኖ ስለሚታያችሁ ከሰውነት እጅ በለጠ እንዳትሉ፣ ሰው ያው በዚህ ዘመን የሚያወራው መዓት ነገር ስላለ ነው። ጌታ የተባረከ ይሁን። ስለዚህ ሮማኖችንና አይሁዶችን ለማስማማት ጳውሎስ የተጠቀመው ነገር ይሄ ነው። በውስጣችሁ የእግዚአብሔር መንፈስ ካለ፣ ውስጣችሁ በእርግጠኝነት የእግዚአብሔር መንፈስ ሞልቶበት ካለ እኔ አይሁድ ነኝ፣ እኔ ሮማዊ ነኝ፣ እኔ ግሪካ ነኝ፣ እኔ ኢትዮጵያዊ ነኝ አትልም። አሁን ውስጣችሁ የክርስቶስ መንፈስ ስለሌለ ቀድሞ ውስጣችሁን እየመራችሁ ያለው የዘረኝነት መንፈስ፣ ይሄ አይሁዳዊነትና ሮማነት እየመራ ስላለ እሱ ደግሞ እዚህ ቤተክርስቲያን ውስጥ ሰላምን አይሰጣችሁም። ቤት ገብታችሁ የምታሰላስለው ስለ ሮማዊነትን ነው የምታሰላስለው፣ ስለ አይሁድነትን ነው የምታሰላስለው። ስለዚህ በፍጹም ቤተክርስቲያን ውስጥ አንድ መሆን አትችሉም። አንድ መሆን የምትችሉት በውስጣችሁ የገባ መንፈስ ቅዱስ ካለ ነው ጳውሎስ እያለ ያለው። የእሱ ወገን ነው የምትሆነው አለ። ስለዚህ ወገን ለምሳሌ ነገር ልንገራችሁ። እኔ የአባቴ ወገን የሆንኩት፣ የስጋ አባቴ ማለት ነው፣ ወገን የሆንኩት የአባቴ ደም በውስጤ ስላለ ነው። አባቴ ስለወለደኝና የአባቴ ደም በውስጤ ስላለ እኔ የአባቴ ወገን ነኝ። ልክ እንደዛ አንድም ሰው የእግዚአብሔር ወገን ለመሆን እግዚአብሔር መንፈስ እንደሆነ ሁሉ የእግዚአብሔር መንፈስ በውስጡ ሊኖር ይገባል። ወገን ለመሆን ማለት ነው። ወገን ለመሆን በዚያ አቅጣጫ ነው መሆን የምትችለው። የክርስቶስ ወገን ለመሆን ሰው የክርስቶስ መንፈስ በውስጡ ሊኖር ይገባል። ያለበለዚያ ወገን ልትሆን አትችልም። ወገን ማለት ዘመድ ነው። ዘመድ ማለት ብቻም ሳይሆን ቤተሰብ ነው የምትሆነው። የክርስቶስን ቤተሰብነት የምንመሰርተው እኛ የእሱ መንፈስ በውስጣችን ሲኖር ነው። ያ በውስጣችን ያለው የክርስቶስ መንፈስ እኛ ላይ እንደ ክርስቶስ አይነት ባህሪ በእኛ ላይ ይቀርጻል። ለምሳሌ እኔ ከአባቴ የምካፈለው ባህሪ አለኝ፣ ከስጋ አባቴ ማለት ነው። ከእናቴ የምካፈለው ባህሪ አለኝ። የሁለቱ ውህድ ነኝ። የሁለቱ ውህድ ባህሪ ይታይብኛል። ወይ አባቴ ጎልቶ ይታያል፣ ወይ እናቴ ጎልቶ ይታያል። የክርስቶስ ወገን ስትሆንም እንደዛው ነው። የክርስቶስ ወገን ስትሆን የተወለድከው መንፈስ የተወለደው ከክርስቶስ ስለሆነ ጎልቶ መታየት አለበት። ያ የአባት የተወለድከው የመንፈስ አባት ወይ ደግሞ መንፈሱን የሰጠክ እግዚአብሔር የእሱ ባህሪ ጎሎብህ ይታያል ማለት ነው። አጋንንት ሰው ውስጥ ከገባ ግን የአጋንንት ባህሪ ነው የሚታየው። ብዙ ጊዜ አጋንንት የገባባቸው ሰዎች አይታችሁ ከሆነ ከሰው ጋር መስማማት አይችሉም። መሰማት እንጂ መስማት አይፈልጉም። ከነሱ ውጪ ሌላ እንዲናገር አይፈልጉም። አጋንንት ውስጥ ቁጭ ብሎ እንዲረዱ ሳይሆን የሚያስፈልገው እንዲያስረዱ ነው። ግን የሚያስረዱት ነገር ሳይኖራቸው እንዲያስረዱ ይነግራቸዋል ማለት ነው። አንዳንድ ጊዜ እኛ አገልጋዮች ጋርም አለ መረዳት የማይፈልግ አገልጋይ፣ ስትነግሮ መስማት የማይፈልግ አገልጋይ አለ። ጨረስኩ ብሎ የሚያስብ። እዚህ ምድር ላይ በነገራችን ላይ የጨረሰ እግዚአብሔር ብቻ ነው። ይሰማል። እግዚአብሔርና ኢየሱስ ክርስቶስ ብቻ ናቸው የጨረሱት። ሁልሽም አልጨረስክም። ተማሪ ነህ። አሁን ገና KG ነህ። ሁላችን አልጨረስንም። መንፈስ ቅዱስ በውስጣችን ገብቶ እኛን የሚነዳን የሚመራን የማናውቀው መዓት ነገር ስላለ ነው። ብናቅ ኖሮ መሪ አያስፈልገንም ነበረ። ሰምታኛላ? መሪ አያስፈልገንም ነበረ። አንድ ሹፌር መኪና ውስጥ ገብቶ መኪናውን የሚነዳው ተሳፋሪዎች፣ ብዙ ተሳፋሪዎች መኪና መንዳት ስለማይችሉ እሱ ብቻውን ስለሚችል መኪናውን ይዞ ያሽከረክራል ማለት ነው። ስለዚህ መታጠፊያ መንገድ ሁሉን ነገር አይቶ ይወስድሃል። ከዚህ ድሬዳዋ ለመሄድ ከፈለግ እስከ ድሬዳዋ ድረስ ሁለት ወይ ሶስት ሹፌር ሆኖ ወይ ሁለት ሹፌር ሆኖ የተቀያየሩ ይነዳሉ። አንድ ሰው ላግዛችሁ ብሎ ሙያው ሳይኖረው ገብቶ ላግዛችሁ ማለት አይችልም። ለምን? የተሰጠው ሰው አለ፣ ሙያው ያለ ማለት ነው። እሱ ነው የሚያውቀው፣ መንገዱንም የሚያውቅ መኪና መንዳትንም የሚያውቅ እሱ ነው የሚወስደን ማለት ነው። ስለዚህ መንፈስ ቅዱስ በውስጣችን ካለ እሱ ነው የሚያውቀን የሚያውቅህ የፊት ለፊት ያለውንም የሚያውቀው እሱ ነው። የሚያጋጥምህ ነገር ሁሉ የሚያውቀው እሱ ነው። አደጋንም የሚያውቅ እሱ ነው። አደጋ ያሉ ነገሮችንም የሚያውቅ እሱ ነው። ስለዚህ መንፈስ ቅዱስ ይምራን።
ይምራን። ስለዚህ ውስጣችን ለመንፈስ ቅዱስ እናስገዛ። ዛሬ የምነግራችሁ ነገር ይሄ ነው። በውስጣችሁ ያለው ነገር መንፈስ ቅዱስ ካለ ወይም መንፈስ ቅዱስ ከሆነ እናንተ የክርስቶስ ወገን ናችሁ። Like አርጉ፣ share አርጉ፣ like አርጉ፣ ሰዎች ጋር እንዲደርስም ደግሞ share አርጉ። በዚህ አጋጣሚ ዩቲዩብን ጆሽ ሙላቱ የሚል ዩቲዩብ subscribe አርጉልኝ፣ ታገኙኛላችሁ። ሻሎም። የእግዚአብሔር ጸጋና ሰላም ይብዛላችሁ። ስላዳመጣችሁኝ በጣም አመሰግናለሁ። ሰላም ሁኑልኝ።